በአዲስ አበባ ከተማ የሚካሄደውን 35ኛውን የአፍሪካ መሪዎች ጉባኤን ምክንያት በማድረግ በአዘጋጅ በሆነችው ከተማ አዲስ አበባ ላይ እንግዲህ የተለያዩ ተግባራት እየተከናወኑ ነው የሚገኙት። እኛም በልደታ ክፍለ ከተማ ተገኝተን ለዚህ ለመሪዎች ጉባኤ ምን አይነት ነገሮች እየተካሄዱ ነው ስንል ቅኝቶችን አድርገናል። በክፍለ ከተማውም እንግዲህ የተለያዩ አደባባዮችን የማስዋብ እንደዚሁም ደግሞ የመንገድ አካፋዮችን የማጽዳት ስራዎች፣ በአረንጓዴ የመሸፈን ስራዎችን ሲሰሩ አግኝተናቸዋል። በተጨማሪም በመንገድ ቀኝና ግራ ላይ የመሪዎቹን ጉባኤ ወይም የአፍሪካ ሀገራቱን ባንዲራዎችን በመስቀል ያው እንግዶችን ለመቀበል ዝግጅት ላይ መሆናቸውን ተመልክተናል።
አፍሪካ ህብረት ስብሰባውን በተመለከተ የመንገድ አካፋይና መንገድ ዳርቻ ላይ ያሉትን፣ አንደኛ መንገድ አካፋይ ላይ ያለውን ችግኞች የማሳደስ ስራ እየሰራ ነው። ለምን የደረቁ ችግኞችን አዲስ የመተካት ስራ እየሰራ እንገኛለን። በዛው ልክ ደግሞ በካርብስቶን በታች ደግሞ ያሉትን የቴራዞን መጠፍ ስራ እየተሰራ ነው። በመንገድ ዳርቻ ላይ ያሉትን ደግሞ ተረፈ ምርቶችን እያነሳን በዛው ልክ እየሰራ እንገኛለን። የሚመጡ እንግዶችን ደግሞ ለመቀበል ቦታውንም ደግሞ በማሳመርና አካባቢውን ደግሞ ጽዱ በማድረግ ለምን ለነሱም ደግሞ ደስታ እንዲሰጥና ኢትዮጵያ እንዲህ ናት ብሎ ሄዶ ሀገራቸው ራሱ እንዲያወሩ የማድረግ እየሰራ እንገኛለን።
ያው እንግዲህ ሰሞኑን የአፍሪካ ህብረት የመሪዎች ጉባኤ እዚህ አዲስ አበባ ላይ እንደሚካሄድ ታውቃላችሁ። ከዛ ጋር ተያይዞ እስቲ ምንድነው እየሰራችሁ የሚገኘው ነገር?
እንደ አፍሪካ ለስብሰባ የምናዘጋጃቸው ብዙ ነገሮች አሉ። ከአረንጓዴ ልማት ጋር ተያይዞ ያለው አረንጓዴ ልማቶች አደባባይና የተለያዩ መንገድ አካፋዮች ላይ ያሉ አረንጓዴ ልማቶችን ውበት የማስጠበቅ ስራ ነው የምንሰራው። ከዚህ ጋር ተያይዞ ብዙ ስራዎች ያለን ከርብስቶኖቹን ቀለም የመቀባት ስራ እንሰራለን። እንደምታዩ አበባዎችን ደግሞ ውበታቸውን የማስጠበቅና ከመጠን በላይ አበባ ያወጡትን እያንዳንዱን የማስተካከል ስራ የምንሰራበት።
መዲናችን አዲስ አበባ የ35ኛውን የአፍሪካ ህብረት የመሪዎች ጉባኤን ታዘጋጃለች። ከዚህ ጋር በተያያዘ እንግዲህ በእናንተ ክፍለ ከተማ እንግዳን ለመቀበል ምን አይነት ዝግጅቶች አደረጋችሁ? እስቲ አሁን የምንገኘው እዚህ ሜክሲኮ አደባባይ ላይ ነው። ከዚህ አደባባይ ጀምሮ የተሰሩ ስራዎች ምን ይመስላሉ?
ያው ከዚህ የአፍሪካ ህብረት ስብሰባ ጋር ተያይዞ ሁለት ዓላማዎችን ይዘን ነው እየሰራን ያለ ነው። አንደኛው ያው ኢትዮጵያዊነት እንግዳ ተቀባይነት ነው። ስለዚህ እንግዶቻችንን እየተቀበልን ከተማችንን ደግሞ በዛ ልክ እያስዋብን ነው ያለ ነው። ከዚህ አንጻር ከሜክሲኮ እስከ AU መሰብሰቢያ አዳራሽ ድረስ ያለውን አንዱ የችግኝ እንክብካቤ ስራዎች እየሰራን፣ የተበላሹ ችግኞችን ደግሞ በአዲስ እየተከልን ነው ያለ ነው። ከዚህ አንጻር ሰፊ እንቅስቃሴዎች ነው እያደረግን ያለ ነው። የመንገድ አካፋዮችም አሉ። ከዚህ ወደ ጫፍ ወደ አረቄ ፋብሪካ ድረስ የሚሄድ የመንገድ አካፋዮች አሉ። በዛኛው side ደግሞ እስከ ብሔራዊ ድረስ የሚሄድ የመንገድ አካፋዮች አሉ። ቅድም ያየናቸው ደግሞ ከታች ከፌዴራል ፖሊስ እስከ ቫቲካን ኤምባሲ ድረስ የሚወርድ ደግሞ የአካፋይ መንገዶች ሰፋፊ ስራዎች በከተማም ደረጃ የከተማ ውበትና ልማት ጽሕፈት ቤት በጋራ በመሆን ይህን ስራዎች እያከናወንን ነው ያለነው።
የአፍሪካ መዲና የሆነችው አዲስ አበባ እንግዶቿን ለመቀበል የተለያዩ ዝግጅቶችን በማድረግ ተወጥራለች። በዚህ በልደታ ክፍለ ከተማም እንግዲህ በርካታ ዝግጅቶችን ተከናውነዋል። የመንገድ ግራና ቀኞች በሀገራቱ የአፍሪካ ሀገራት ማለት ነው ባንዲራዎች አሸብርቀዋል። እንደዚሁም እንግዲህ በየጥጋ ጥጉ ላይ የሚገኙ ያረጁ ባነሮች ተቀይረዋል። ረጅም ጊዜ የሚያስቆጠሩ ማስታወቂያዎችም ተነስተዋል። በአጠቃላይ እንግዲህ ከተማዋ እንግዶቿን ለመቀበል በአራቱም አቅጣጫ ከፍተኛ የሆነ ዝግጅቶችን እያደረገች ትገኛለች።